ስለ ድንቁርናና ሞኝነት ባህሪ ምን ያክል ታውቃላችሁ? የድንቁርናና ሞኝነት ምልክቶች ምን እንደሆኑ ማወቅ የምትፈልጉ ከሆነ ከዚህ በኋላ የምናገራቸውን 8 ወሳኝ ምልክቶችን መከታተላችሁን አትርሱ። ቀጥታ ወደ መልእክቱ። አንደኛ፣ ማንንም አለማመንና ሁሉንም ነገር በጥርጣሬ መመልከት። የመጀመሪያውና ዋነኛው ምልክት ማንንም አለማመንና ሁሉንም ነገር በጥርጣሬ መመልከት ነው። ሞኝ ሰው ሁልጊዜም በሌሎች ላይ ጥርጣሬ ያድርበታል። ምናልባትም በልበ ሙሉነት ሌሎች ሊያታልሉት እንደሆነ ያስባል። ይህ አመለካከት ደግሞ ከራሱ የጥበብ እጥረት የመጣ ነው። ምክንያቱም ጥበበኛ ሰው ነገሮችን በትክክል ይመረምራል፣ መረጃ ያሰባስባል እና በምክንያት ላይ ተመስርቶ ውሳኔዎችን ያደርጋል። ሞኝ ሰው ግን ይህንን ሂደት መከተል ስለማይችል በቀላሉ ወደ ጥርጣሬ ያመራል። ለምሳሌ አንድ ሰው ጥሩ ነገር ሊያደርግ ሲሞክር እንኳን ከጀርባው ሌላ ነገር አለ ብሎ ያስባል። ሁለተኛ፣ ሁልጊዜም ትክክል መሆንን ማሰብ። ሁለተኛው ምልክት ሁልጊዜም ትክክል ነኝ ብሎ ማሰብ ነው። አንድ ሰው ሞኝ ከሆነ ከራሱ አስተሳሰብ ውጪ ያሉ ሐሳቦችን ለመቀበል ይከብደዋል። የቱንም ያህል ምክንያታዊ መረጃ ቢቀርብለትም ሐሳቡን በቀላሉ አይቀይርም። ይህ አስተሳሰብ የሚመጣው ከትዕቢትና ከድንቁርና ነው። ጥበበኛ ሰው ግን ከሌሎች ለመማር ሁልጊዜም ዝግጁ ነው። ሐሳቡን ለመቀየርም አይደፍርም። ምክንያቱም የእውቀት መጨመር የእውቀት ማነስን እንደሚያስተምር ያውቃል። ሶስተኛ፣ ያልተማረ ሆኖ በሁሉም ነገር ላይ አስተያየት መስጠት። ያልተማረ ሆኖ በሁሉም ነገር ላይ አስተያየት መስጠት ነው። ሞኝ ሰው አንድን ጉዳይ ሙሉ በሙሉ ባይረዳውም እንኳን በልበ ሙሉነት ሐሳቡን ይገልጻል። እንዲያውም ያልተረዳውን ነገር እሱ ብቻ የሚረዳ አስመስሎ ሊያቀርብ ይችላል። ይህንን ደግሞ ብዙ ጊዜ በማህበራዊ ሚዲያ ላይ እናያለን። ሰዎች የጤና፣ የፖለቲካና የሳይንስ ጉዳዮችን ሳያውቁ አስተያየት ሲሰጡ እናያለን። አራተኛ፣ ማንኛውንም አይነት ትችት አለመቀበል። ማንኛውንም አይነት ትችት አለመቀበል። ሞኝ ሰው ራሱን ፍጹም አድርጎ ስለሚያስብ ትችት ሲሰነዘርበት በቀላሉ ይቆጣል። ትችቱን የጥቃት መገለጫ አድርጎ ስለሚመለከተው በራሱ ላይ ለማሰብ አይሞክርም። ጠቢብ ሰው ግን ትችትን እንደ ዕድል ይመለከተዋል። ስህተቱን ለማረምና ለመማር እንደ አንድ መንገድ ያየዋል። አምስተኛ፣ ሌሎችን ማዋረድና ዝቅ አርጎ ማየት። ሌሎችን ማዋረድና ዝቅ አርጎ ማየት። የሞኝ ሰው እውቀቱን አነስተኛ በመሆኑ በሌሎች ላይ በማፌዝ ወይም በማዋረድ ራሱን ከፍ አድርጎ ለማሳየት ይሞክራል። ሌላውን ከረገጠ በኋላ ራሱን ከፍ አድርጎ ያያል። ይህ ባህሪ የራሱን የሆነ በራስ የመተማመን ስሜት ማጣትና የድንቁርና ምልክት ነው። ስድስተኛ፣ የማያቋርጥ ቅሬታን ማቅረብ። ስድስተኛውን ምልክት ደግሞ የማያቋርጥ ቅሬታን ማቅረብ ነው። ሞኝ ሰው ሁልጊዜም በሁኔታዎች ላይ ያማርራል። የራሱን ሕይወት ለመለወጥ ከመሞከር ይልቅ በሌሎች ላይ ወይም በአጠቃላይ በሁኔታዎች ላይ ጣቱን ይቀስራል። ሁኔታዎችን ለመለወጥ የሚችለው ብቸኛ ሰው ራሱ መሆኑን አይረዳም ወይም መቀበል አይፈልግም። ሰባተኛ፣ የማያቋርጥ ወቃሽነት። ሰነፎች ሰበበኞች ናቸው። ለእነሱ ጥፋታቸው ምንም አይታያቸውም። የንግድ ዕቅዳቸው ካልተሳካ ገበያው በጣም አስቸጋሪ ነበር ይላሉ። ቅጥር ካልተሳካላቸው አለቃው ወገንተኛ ነበር ይላሉ። ነገር ግን ሁላችንም ልባችንን ስንመረምር ወቀሳ ከእውነት ጋር መጋፈጥን የምንከላከልበት ጋሻ እንደሆነ እናውቃለን። ይሁን እንጂ ይህ ጋሻ ኋላ ላይ እስር ቤት ይሆናል።
ከማንኛውም እውነተኛ እድገትም ያግዳችኋል። ኃላፊነት ብዙ ጊዜ ከባድ ቢሆንም የእድገት መግቢያ በር ነው። ጥበበኛ ሰዎች ስህተታቸውን የሚቀበሉ በትችት ስለሚደሰቱ ሳይሆን እውነት የመሻሻልና እድሎችን እንደሚያመጣ ስለሚረዱ ነው። ሌሎችን በመውቀስ ሂደት ውስጥ እንደገባችሁ ካስተዋላችሁ ቆም በሉ እና ራሳችሁን ጠይቁ። እንዲህ ብላችሁ፣ የምችለውን ሁሉ አድርጌያለሁ ወይ? የተለየ ማድረግ የምችለው ነገርስ አለ? ብላችሁ መውቀስን ውጤቱን አይለውጠውም። ነገር ግን ኃላፊነት መውሰድ ይለውጠዋል። ጥበበኛ ግለሰቦች ከስህተታቸው ወደ ኋላ አይሉም፣ ይማራሉ፣ ያድጋሉ እና ወደፊት ይራመዳሉ። ስምንተኛ፣ ራሱን ማወቅ አለመቻል። የመጨረሻውና በጣም ወሳኝ ምልክት ራሱን ማወቅ አለመቻል ነው። የድንቁርና ትልቁ ምልክት አንድ ሰው የራሱን ውስንነትና ድንቁርና አለማወቁ ነው። ሶቅራጠስ እንደተናገረው፣ የምኖረው እኔ ምንም ነገር የማላውቅ መሆኔን አውቃለሁ። ይህም ማለት እውነተኛ ጥበብ የሚጀምረው አንድ ሰው የራሱን ውስንነት ሲረዳና ተጨማሪ ለመማር ሲዘጋጅ ነው። እንግዲህ የሞኝነትና የድንቁርና ምልክቶች አይታችኋል። ከነዚህ ምልክቶች አንዳንዶቹ በራሳችሁ ወይም በሌሎች ላይ ልታዩ ትችላላችሁ። ይህንን የምንለው ማንንም ለመውቀስ አይደለም። ይልቁንም ራሳችንንና ሌሎችን በተሻለ መንገድ እንድንረዳና ለመማር እንድንዘጋጅ ለማስገንዘብ ነው።